በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ውድና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ በክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እንደምን እስከ ሰዓት ደቂቃ ደረሳችሁ አደረሰን። አሜን አሜን። ኃጢአታችንን በደላችንን ሳይመለከት ምሕረት ቸርነቱን አብዝቶ ይችን ቀን ይችን ሰዓት ደቂቃ እንድናይ ለፈቀደልን ለአባቶቻችን አምላክ ለእኛም አምላክ ለልዑል እግዚአብሔር ክብር ምስጋና ከአጽናፈ ዓለም እስከ አጽናፈ ዓለም ይድረሰው፣ አሜን። አትለይም እና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ልጇ ባከበራት ይህ ክብር መጠን ክብር ምስጋና ይድረሳት፣ አሜን። አሜን። ሰላም እግዚአብሔር በያላችሁበት በያለንበት በዓለም ዳርቻ ይሆንልን፣ አሜን። እንኳን ደህና መጣችሁ እያልኩኝ በሥላሴ ስም መዝሙር እዘምራለሁኝ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አምኜ በድንግል ማርያም ስም ተማጽኜ እዘምራለሁኝ። አቤቱ ጌታ ሆይ ሰላምህ ናፈቀን፣ ደጉን ዘመን አምጣ እባክህ ታረቀን። አቤቱ ጌታ ሆይ ሰላምህ ናፈቀን፣ ደጉን ዘመን አምጣ እባክህ ታረቀን። ምድር ተሸብራ ሰላሟ ደፍርሷል፣ መተሳሰብ ጠፍቷል፣ ዘረኝነት በዝቷል። ክንድህን ዘርጋና ሞገዱን ገስጸው፣ ስለ እናትህ ብለህ እሳቱን አብርደው። አቤቱ ጌታ ሆይ ሰላምህ ናፈቀን፣ ደጉን ዘመን አምጣ እባክህ ታረቀን። ሕዝብ በሕዝብ ላይ ተነስቷል በደል፣ መጨካከን በዝቷል፣ አልቋል የለም ወገን። አሸናፊ አንተ ነህ ሁሉ የሚቻልህ፣ ክፉውን በመልካም ቀይረው እባክህ። አቤቱ ጌታ ሆይ ሰላምህ ናፈቀን፣ ደጉን ዘመን አምጣ እባክህ ታረቀን። መተሳሰብ ጠፋ የሰው ልጅ ጨከነ፣ በገዛ ወንድሙ ሞቱን አፋጠነ። ብዙ ደም ፈሰሰ ተጓደለ ፍርድ፣ ጌታ ሆይ ገስጸው ሰይጣን ይወገድ። አቤቱ ጌታ ሆይ ሰላምህ ናፈቀን፣ ደጉን ዘመን አምጣ እባክህ ታረቀን። አቤቱ ጌታ ሆይ ሰላም ናፈቀን፣ ደጉን ዘመን አምጣ እባክህ ታረቀን። አሜን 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 አሜን። ስለ መዝሙሩ የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። አሜን አሜን። ካነበብኩትኝ የዐቢይ ጾም የመጀመሪያው ሳምንት ዘወረደ ወይም ሕርቃል የሚለውን ይዤላችሁ ቀርቤያለሁኝ። እስከ ፍጻሜው ትከታተሉኝ ዘንድ በትህትና ጠይቃለሁ። ጾም ማለት ከእህልና ከውሃ እንዲሁም ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችንም ሆነ ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን ጥሉላትና በሌላቸው ምግቦች መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ማለት ነው። ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለው ሁሉ አንድ ሰው የስጋ ፍላጎቱን ወይም የዓለም ምኞትን ትቶ እግዚአብሔርን እያሰበ የሚጾም ከሆነ በፈጣሪው ዘንድ ጾሙ ተቀባይነት አለው። ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት የፍቅር መገለጫ ነው። ስለዚህ ይህን አብይ ጾም ስንጾም ዓይናችን ትጹም ወይም ክፉ ከማየት፣ ጆሮም ትጹም ክፉ ከመስማት ወይም ሰውን ከማማት እንታቀብ። አፋችን ትጹም ከመሳደብ ሆነ ክፉ ከማውራት፣ እጅም ትጹም ከመስረቅም ሆነ ሰውን ከመደብደብ፣ እግርም ትጹም ወደ ኃጢአት ቦታዎች ከመሄድ፣ ምሳሌ ከጭፈራ ወይም ዳንኪራ ቤቶች። ሁላችንም በተሰበረ ልብ ሆነን እንጹም። አብይ ጾም ማለት ታላቅ ጾም ማለት ነው። ታላቅ ጾም የተሰኘበት ምክንያት ለ55 ቀናት መጾሙና ከሌሎቹ አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ፍጥረታትን የፈጠረ አምላክ ስለ ሰው ልጅ ፍቅር ሲል ከዙፋኑ ወርዶ ከእመቤታችን ተወልዶ መጾም ሳይገባው ለእኛ አርአያ ለመሆን ሲል በገዳመ ቆሮንጦስ የጾመው ጾም ነው። የአብይ ጾም የመጀመሪያው ሳምንት ዘወረደ ወይም ጾመ ሕርቃል፣ በተጨማሪም ሙሴኒ በመባል ይታወቃል። ለምን እንደተባለ በዝርዝር ስንመለከታቸው አንደኛ ዘወረደ ይባላል። ሀሌ ሀሌሉያ ዘወረደ እምላዕሉ አሐዱ ሰቀሉ፣ እምላዕሉ አይሁድ ሰቀሉ ወሚመ ወኢያእምሩ እግዚእ ኩሉ ዘየሐዩ በቃሉ። ዘወረደ እምላዕሉ፣ ዘወረደ እምላዕሉ እመልዕልተ ኩሉ። ዘወረደ ማለትም በቀጥታ ቃል በቃል ሲተረጎም የወረደ ማለት ነው። ይህም በሚስጥሩ አምላክ ወረደ፣ አምላክ ጌታችን ኢየሱስ ክርስቶስ ለቤዛ ዓለምን እኛን ለማዳንና ፍቅሩን ሊገልጽልን በፈቃዱ ሰው ሆኖ ከሰማይ ሰማያት ከባህሪ ልዕልናው በትሕትና መውረዱን ከድንግል ማርያም መወለዱን የእኛን ሥጋ መዋሃዱን የሚያዘክር ምስጋና የሚቀርብበት ሳምንት ነው። ይህ እንዲወሳበት የዐቢይ ጾም የመጀመሪያው ሳምንት ሊቁ ቅዱስ ያሬድ በጾመ ድጓው ላይ ዘወረደ ብሎ ሰይሞታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ጾመ ድጓ። ሁለተኛ ጾመ ሕርቃል ይባላል። የዐቢይ ጾም የመጀመሪያ ሳምንት ሌላ መጠሪያ ስሙ ጾመ ሕርቃል ነው። ሕርቃል ማን ነው? ለምንስ በስሙ ተሰየመ? በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒን በስራቸው ቤተ መቅደስ ውስጥ ንግሥቲቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ካህናትን አሸክሞ ሌላውን ንዋያተ ቅድሳት ዘርፎ 6000 የሚደርሱትን አቁስሎ ገድሎ 3000 የሚሆኑትን ማርኮ ከተማይቱንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚያ ጊዜ ከጦርነቱ ያመለጡ በየዋሻው በየንጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመታት በላይ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርግ አላቸው። እኛ የአንተን ዕድሜ ተከፋፍለን እንጾማለን ብለው አንድ አንድ ሳምንት ደርሷቸው ጾሙን አንድ ሱባኤ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዝዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉ ያለበትን አጥንቶ ሲቸገር ኪሪዮስ መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና እያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህንን ለማሰብ ለማስታወስ የምንጾመው ሲሆን ዛሬም እኛ በመስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን እያልን ለሕርቃል በጠላቶቹ ላይ ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይል እንዲበዛልን እንጾማለን። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። የእኛ ጠላት የጨለማ ገዢ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ሶስተኛ ሙሴኒ።
የመጀመሪያው ሳምንት ሙሴኒ የተባለበት ምክንያትም በዚሁ ሳምንት መጀመሪያ የሰኞ እዝል ከመዝቤ ሙሴ ጸአቱ እምትዕይንት ሙሴ ከከተማ መውጣቱ እንደዚህ ነው አለ ስለሚል፣ እንደዚሁም የዚሁ ዕለት ማለት የሰኞ አቡን ሙሴኒ ይቤ በውስጠ ኦሪት ምድር ሰናይት እያለ የሙሴን ታሪክ ስለሚያጠቃቅስ ሳምንቱ ሙሴኒ ተባለ። ነቢያትም 40 40 ቀን ጾመው ካለፉ በኋላ የሙሴ ሕግና ትንቢተ ነቢያት ፈጻሚ የሆነው አምላካችን እንደ እነሱ 40 ቀንና 40 ሌሊት መጾሙን የሚያስታውስ ነው። ዘጸአት ምዕራፍ 24 ቁጥር 18፣ አንደኛ ነገሥት ምዕራፍ 19 ቁጥር 8 ላይ፣ ማቴዎስ ምዕራፍ 4 ቁጥር 1 እስከ 4። ይህ ታላቅ ጾም ሌሎች ስያሜዎችም አሉት። አሜን አሜን አሜን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። ጾሙን የበረከት ያደርግልን። በሰላም አስጀምሮ በሰላም ያስፈጽመን። ቃሉን ሰምተን በልቦናችን ሰሌዳ ይጻፍልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ፖሊካርፐስ። ቅዱስ ፖሊካርፐስ ከ70 እስከ 156 ዓመተ ምህረት የነበረ የዮሐንስ ወንጌላዊ በራእዩ ከመሰከረላቸው ሰባቱ አብያተ ክርስቲያናት የአንዱ ወይም የሰርሜኒስ ጳጳስ የነበረ፣ ከሐዋርያው ቅዱስ ዮሐንስ ቃል በቃል የተማረና ደቀ መዝሙር የነበረ አባት ነው። ታላቁ አግናጢዎስ ወይም ምጥው ለአንበሳ የዚህ ቅዱስ ባልንጀራ ነበር። ከ46 ዓመታት በላይ በፍጹም ትጋት ቤተ ክርስቲያን አገልግሎ አረማውያን በ86 ዓመቱ በአደባባይ በእሳት አቃጥለው ገድለውታል። አባቶቻችን ሐዋርያዊ ሲሉ ይጠሩታል። ዳግመኛ በዚህ ዕለት በ1888 ዓመተ ምህረት በቅዱስ ጊዮርጊስ ምልጃና ረድኤትነት አባቶቻችን አድዋ ላይ ጣሊያንን ድል አድርገዋል። ቅዱስ ጊዮርጊስንና ደጉ ንጉሥ ዳግማዊ አፄ ምኒልክን እናስባቸው ዘንድ ይገባል። ቅዱስ አውሳቢዎስ ሰማዕት። በቤተ ክርስቲያን ስመጥር ከሆነ ቅዱሳን ሰማዕታት አንዱ ቅዱስ አውሳቢዎስ ነው። ተወልዶ ያደገው በምድረ አንጾኪያ ሶሪያ ሲሆን በዘመኑም ሶስተኛ መቶ ክፍለ ዘመን አባቱ ታላቁ ሰማዕት ቅዱስ ፋሲለደስ፣ እናቱ ብሩክት ሶፊያ ትባላለች። ሰማዕቱ ቅዱስ መቃርስ ትንሽ ወንድሙ መሆኑም ይታወቃል። ቅዱሳን እነ ፊቅጦር፣ ገላውዲዮስ፣ ቴዎዲዮስ፣ ዮስጤዎስ፣ አባድር ባልንጀሮቹ ሆነው ኖረዋል። ቅዱስ አውሳቢዎስ ቅዱስ ፋሲለደስ ፍሬ ነውና ጾምና ጸሎት የሚያዘወትር ሆነ። በቤተ መንግስት ውስጥ ስንት የተደላደለና የተቀማጠለ ነገር እያለ እርሱ ግን እንደ ብሩክ አባቱ ንጽሕናን መረጠ። የወርቅ ካባ ደርቦ ሲሰግዱ ማደር ምን ይደንቅ! ያ ዘመን እጅግ ግሩም የሆኑ ቅዱሳን በቤተ መንግስት የታየበት ነበር። ቅዱስ አውሳቢዎስ በምጽዋት በጾምና ጸሎት የሚኖር ቢሆንም በጊዜው ወደ ጦርነት ይላክ ነበር።
ምክንያቱም እርሱ ኃያል የጦር ሰው የሰራዊቱ ሁሉ አለቃ ነውና። በሄደበት ሁሉ በእግዚአብሔር ኃይል ድል ያደርግ ነበር። አንድ ጊዜ ከፋርስ ቁዝ ሰዎች ጋር ጦርነት ውስጥ ገቡ። ይህንን ጦርነት በበላይነት እንዲመሩ ቅዱሳን አውሳቢዎስና ዮስጦስ በኑማሪያኖስ ወይም ንጉስ በኑማሪያኖስ ንጉስ ነው ተሹመው ወደ ሰልፍ ገቡ። በጦርነቱ ጎዳና ላይ ሳሉ ግን አንድ አታላይ ሰላይ በጠላት እጅ እንዲወድቁ አደረጋቸው። የተማረኩና የታሰሩ ዮስጦስና ሰራዊቱ ሲሆኑ ቅዱስ አውሳቢዎስ ይህንን ሰምቶ አለቀሰ። ወደ ፈጣሪውም እየተማጸነ ለመነ። በዚያን ጊዜ ቅዱስ ሚካኤል ከሰማይ ወርዶ አረጋጋው። ድል መንሳትንም ሰጥቶ አደጋ ጥሎ ባልንጀራውን ዮስጦስን አስፈታው። ጠላቶቻቸውንም እያሳደዱ አዋረዷቸው። ወመጠውከኒ ዘባኖሙ ለጸርዬ እንዳለ ቅዱስ ዳዊት በመዝሙሩ። ከዚህ ሰልፍ በኋላ ቅዱሳን አውሳቢዎስና ዮስጦስ በድል አድራጊነት ወደ አንጾኪያ ሲመለሱ ግን አንጀትን የሚቆርጥ ዜና ደረሳቸው። አምላከ አማልክት ክርስቶስ ተወልዶ ጣዖታት ወይም እነ አጵሎን አርሜዮስ የተሰገደላቸውም ደረሱ። ይህንን ያደረገ ደግሞ የሰይጣን ታናሹ የሆነ እርጉም ዲዮቅልጥያኖስ ነው። ቅዱሳኑንም ለጣዖት ሰገዱ ሲል በአደባባይ ጠየቃቸው። ስገዱ ሲል በአደባባይ ጠየቃቸው። ድፍረቱ ያናደደው ቅዱስ አውሳቢዎስ ግን ሰይፉን መዞ ወደ ንጉሱ ተራመደ። ያን ጊዜ ንጉሱ ሸሽቶ ሲያመልጥ መሳፍንቱን ሜዳ ላይ በተናቸው። አባቱ ቅዱስ ፋሲለደስ ባይገለግለው ኖሮ ኃያል ነውና ባላተረፋቸው ነበር። ከቀናት በኋላ ግን ቅዱስ አውሳቢዎስ በጾምና ጸሎት ሰንብቶ ሰማዕት ለመሆን ልቡ ቆረጠ። ቅዱስ ሚካኤልና አባቱ ፋሲለደስም በምክር አበረቱት። እርሱም በአጭር ታጥቆ በከሃዲው ንጉሥ አደባባይ ላይ ቆመ። እኔ ክርስቲያን ነኝ፣ ክርስቶስን አመልካለሁ፣ ለእርሱም እገዛለሁ። ጣዖታት ግን ድንጋዮች ናቸውና አይጠቅሙም፣ የሚሰግድላቸውም የረከሰ ነው ሲል አሰምቶ ተናገረ። ንጉሱ ዲዮቅልጥያኖስ እዚያው ሊገድለው ፈልጎ ነበር። ቅዱሱ ተወዳጅ ሰው ነበርና ሁከት እንዳይነሳ አውሳቢዎስ ወደ አፍሪቃ ግብጽ ሄዶ እንዲገደል ተወሰነበት። በምድረ ግብፅም አረማውያን በእሳትም በግርፋትም በስለትም ብዙ አሰቃዩት። ቅዱስ ሚካኤል ግን ገነት አሳይቶ ከደዌው እየፈወሰ ተራዳው። በመጨረሻም በዚህች ቀን ገድለውት አክሊለ ክብርን ተቀዳጅተዋል። አምላከ ቅዱሳን ሰማዕታት ጽናታቸው አድሎ ከበረከታቸው ይክፈለን፣ አሚን። አሚን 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 አሚን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን፣ አሚን። የቅዱሳን አባቶቻችን ረድኤት በረከታቸው ከኛ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሚን። ይሁንልን፣ ይደረግልን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን፣ አሜን። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊት ናትና ኃጢአቴ ሁልጊዜ፣ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ። በፊት ክፋትን አድርጌያለሁ እኔ፣ ምንም ጽድቅ አልሰራሁ በሕይወት ዘመኔ፣ በሕይወት ዘመኔ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊት መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአቴ ከኋላ እያሳደደችኝ፣ እያሳደደችኝ። ወዴት እሄዳለሁ መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነችኝ፣ ዋሻ ካልሆነችኝ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ፣ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእልልታ በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ፣ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠረልኝና በደስታ ልስገድ፣ በፍቅር ልጽናና፣ በፍቅር ልጽናና። አቤቱ ንጹሕ ልብ ፍጠረልኝና በደስታ ልስገድ፣ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት በኃጢአት ጎስቁዬ። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ሁካታ ጉርምርምታ መሃል የጌታዬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የጌታዬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የልቦና ዓይን ፈጽሞ ታውሯል። ዓይንህን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ የታየኝ ሲምረኝ ጌታዬ። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የጌታዬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል እግሮች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም እጮኻለሁ ሳልታክት፣ እንደዚህ ቢሉኝም እጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የጌታዬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያሉ፣ የከበበውን ሰው ገለል በሉ ያለ፣ በደሌን በደሙ ዋጋ የከፈለ፣ ስለ እኔ የሞተው ኢየሱስ ይመጣል። የልቦና ዓይን ገልጾ ያሳየኛል። የልቦና ዓይን ገልጾ ያሳየኛል። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የጌታዬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደል ሕይወት ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ስውር ምስጢር ከሩቅ የሰማሁት የጌታዬ ድምፁን ከብዙ ሁካታ ጉርምርምታ መሃል የጌታዬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። አሜን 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 አሜን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። ስለ መዝሙሩ የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። አሜን። ለሁላችሁም እስካሁን አብራችሁን ስትከታተሉ ለነበራችሁ ወንድም እህቶቼ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። Like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁኝ። Comment አትርሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።